ጤና ይስጥልን ውድ ቤተሰቦቻችን፣ የዝውውር መረጃዎችን የምታደምጡበት ሁለተኛው የዩቲዩብ ቻናላችን ላይ ትገኛላችሁ። ወቅታዊ መረጃዎችን በተለይም ከዝውውር ጋር በተያያዘ ወደ እናንተ ከስር ከስር የምናደርስበት ጣቢያችን ነው። Like አድርጉ። እንደዚሁም አዲስ ከሆናችሁ subscribe፣ ሀሳብ አስተያየትም ካለ በተለይም በዝውውር ጉዳይ ላይ ልታደርሱን ትችላላችሁ። ውድ ቤተሰቦቻችን፣ ያው ዛሬ ትልልቅ የሚባሉት መረጃዎች በዝውውር መስኮቱ በተለይ ማንቸስተር ዩናይትድ ሁለተኛውን ተጫዋች ለማስፈረም ነገሮችን ማጠናቀቁ ነው። በጣም አስገራሚ ነው የማንቸስተር ዩናይትድ በስተመጨረሻም ወደ ዝውውር መስኮቱ እየገባበት ያለ ፍጥነት። በተመሳሳይ አርሰናልም በእርግጥ አንድ ግብ ጠባቂ ለማስፈረም ሁሉንም ነገር ጨርሷል። ማንቸስተር ዩናይትድ ማንን ያስፈርማል? ቀጣዩ ዩናይትድ ቤት የሚመጣው ማን ነው? የማንቸስተር ዩናይትድ አብዮታዊ ጉዞም መጀመሪያ ላይ ያው የተጀመረው ካስታወሳችሁ አመራሮችን በመቀየር ነበረ። ከዛ በቀጥታ ተጫዋች ወደ ማስፈረም ሂደት ገብቷል። አመራሮችን ቀየሩ፣ አሰልጣኝ ሹምሽሩ ተካሂዶ ከተጠናቀቀ በኋላ ማለት ነው። የማንቸስተር ዩናይትድ በእንደዚህ አይነት መልኩ የዝውውር መስኮቱ ወደ ሁለተኛው ፈራሚ ደርሷል ማለት ነው። በተመሳሳይ አርሰናልም ተጫዋች በማስፈረም ሂደት ላይ እጅጉን በጣም እየሰሩ ቢሆንም ግን የሚፈልጓቸው ተጫዋቾች በተለይም ከገንዘብ ጋር በተያያዘ በእርግጥ አርሰናል በደንብ ተንቀሳቅሶበታል ሊባል የሚችለው የቤንጃሚን ሼሽኮን ዝውውር ነው። በዛ ደረጃ እስካሁን የተንቀሳቀሰበት ዝውውር የለም። ግን ደግሞ አርሰናሎች በክረምቱም ተጫዋች እንደሚያስፈርሙ ሚኬል አርቴታ በራሳቸው አረጋግጠዋል። የምንፈልጋቸውን ተጫዋቾች በእርግጠኝነት እናመጣለን ማለታቸው ይታወቃልና በዚህ ረገድ አርሰናሎች የትኛውን ተጫዋች ያመጣሉ የሚለው ነገር በአርሰናል ደጋፊውም ዘንድ በጉጉት እየተጠበቀ እንደሆነ ይታወቃል። ግን ግብ ጠባቂ ለማስፈረም ከስምምነት ደርሰው ሰሞኑን በሕክምና ምርመራውን ለማድረግ ቀጠሮ ይዞለት እንደውም በዚህ 2 ቀን ውስጥ ለንደን ተገኝቶ የሕክምና ምርመራውን ያደርጋል ተብሎ ይጠበቃል። አርሰናል የ18 ዓመቱን ግብ ጠባቂ ቶም ስትሬስፎርድን ለማስፈረም በሚቀጥሉት 4 ዓመታትም ከመድፈኞቹ ጋር እንዲቆይ ለማድረግ ከስምምነት መድረሳቸው ይታወቃል። እና ይህ እንግሊዛዊ ግብ ጠባቂ የአርሰናል አዲሱ ተጫዋች ለመሆን ዛሬ ወሊያም ነገ የሕክምና ምርመራውን ያደርጋል ተብሎ ነው የሚጠበቀው። በሊቨርፑል በኩል ያው እስካሁን ድረስ ትንሽ ጸጥ ረጭ ያለ የዝውውር መስኮት በሊቨርፑል በኩል እየተመለከተን እንገኛለን። ብዙም እንቅስቃሴዎችን እያደረጉ አይደለም ሊቨርፑሎች። በእርግጥ በርካታ ስሞች እየተያዙ ይገኛሉ። አሁንም ግን በሊቨርፑል ቤት እንደ ቼልሲ አሊያም አሁን ላይ ደግሞ በቅርብ ጊዜ ማንቸስተር ዩናይትድ እያደረጉት እንዳሉት አይነት እንቅስቃሴዎችን እየሰማን አይደለም። በሲቲ በኩል ዛሬ አንድ አዲስ ፈራሚም እንደዚሁ ወደ ማንቸስተር ከተማ መጥቶ የሕክምና ምርመራውን ያደርጋል። በእርግጥ ሲቲዎች አስቀድመው ያስፈረሙት ተጫዋች ስለሆነ እንጂ ይህ ተጫዋች በጄሮና እና በማንቸስተር ሲቲ መካከል ዝውውር እንደማይደረግ ይታወቃል እና ነገር ግን በቀድሞ የፈረመ ተጫዋች ስለሆነና በውሰት ለጄሮና አምርቶ ስለነበረ ነው ይህ ተጫዋች አሁን ወደ ማንቸስተር ሲቲ የሚመጣው። የሕክምና ምርመራውንም ዛሬ ያደርጋል ማለት ነው። ውድ ቤተሰቦቻችን፣ በአጠቃላይ በዝውውር መስኮቱ ያሉ ርዕሰ ጉዳዮችን በተለይም የማንቸስተር ዩናይትድ ሁለተኛ ፈራሚን በተመለከተም ለእናንተ ውድ አድማጮቻችን ልናደርሳችሁ ያጠናከርነውን ፕሮግራም እየተከታተላችሁ ትገኛላችሁ። Like፣ subscribe፣ share ማድረግ እንዳይረሳ። አስቀድመን ግን የተወሰኑ መረጃዎችን እናደርሳችሁ። የኤንዞ ፈርናንዴስ ጉዳይ አነጋጋሪ ነው። በማህበራዊ ትስስር ገጼ በተጋራው መልእክት አጸያፊ ቃላቶችን ይዟል። ለዚህም ይቅርታ ጠይቃለሁ ብሏል። በቀጣይ እግር ኳሱ ዓለም ለዚህ የኤንዞ ፈርናንዴዝ ይቅርታ ምን አይነት ምላሽ ይሰጣል የሚጠበቅ ነው። በእርግጥ ኒኮላስ ጃክሰን የቡድን አጋሩ በቼልሲ ቤት ጥቁር ተጫዋች እንደሆነ ይታወቃል። አሁን ከደቂቃዎች በፊት በማህበራዊ ትስስር ገጹ ላይ ከኤንዞ ፈርናንዴዝ አጠገብ ቁጭ ብለው ያለውን በ training ማዕከል ያለ ፎቶ አንድ ምስል አጋርተዋል። ከዛ በተጨማሪ አርጀንቲና የፊት መስመር ተጫዋች ሊዮኔል ሜሲ ጉዳቱ ከበድ ያለ መሆኑንና ለወራት ከሜዳ እንደሚርቅ ተረጋግጧል። የሕክምና ምርመራ አባላቱ ተጨማሪ ምርመራዎችን ያደርጋሉ። ኢንተር ሚያሚ ሊዮኔል ሜሲ ወደ ሜዳ የሚመለስበት ጊዜ በሱ የማገገም ፍጥነት ይወሰናል። ቀጣዮቹ 2 ወራት ግን አይኖርም ብለዋል። በጣም አስጊ ነው። ኢንተር ሚያሚ ጨዋታዎችን እያደረገ እንደሆነ ይታወቃል። በዚህ ሳምንት እንኳን ኢንተር ሚያሚ ከቺካጎ አሜሪካ ጋር ጨዋታ እንዳለባቸው ይታወቃል። ጁድ ቤሊንግሃምን በተመለከተም አዲስ መረጃ ወጥቷል። በተለይም እንግሊዝ ሎስ ብላንኮች የመሃል ሜዳ ተጫዋች ጁድ ቤሊንግሃም የትከሻ ቀዶ ጥገና ያደርጋል። ሪያል ማድሪድ ዶች ቀኑ እንግዲህ መቼውን እርግጠኛ ባይሆንም ግን የቀዶ ጥገናውን እንደሚያደርግ አረጋግጧል። ጁድ ቤሊንግሃም የትከሻ ቀዶ ጥገናውን የሚያደርግ ከሆነም ያው ለሚቀጥሉት 2 ወራት ሜዳ ላይ አንመለከተውም። በእርግጥ ኪሊያን መባፔን ጨምረዋል። ፈረንሳይ የፊት መስመር ተጫዋች ኪሊያን መባፔም ከሪያል ማድሪድ የቡድን ስብስብ ጋር ለቅድመ ውድድር ዝግጅት ወደ አሜሪካ እንደማያመራ ተገልጿል። ሪያል ማድሪድ ኪሊያን መባፔ ከአታላንታ ጋር በሚያደርጉት የአውሮፓ ሱፐር ካፕ ጨዋታ ግን ዝግጁ ነው ብለው ያምናሉ። ሪያል ማድሪድ በአሜሪካ በሚኖር ዝግጅት ቆይታ ከባርሴሎና፣ ቼልሲና ኤሲ ሚላን ጋር የወዳጅነት ጨዋታ እንዳለበት ይታወቃል። ሌላኛው የፈረንሳዊ ክለብ ፒኤስጂም የናፖሊን ፊት መስመር ተጫዋች ቪክተር ኦስሜን ለማስፈረም ከተጫዋቹ ወኪል ጋር ንግግር ላይ ናቸው። ናይጄሪያ የፊት መስመር ተጫዋች ቪክተር ኦስሜን በቀጣይ ፒኤስጂ ከናፖሊ ጋር ከስምምነት ከደረሰ ለመቀላቀል ፍላጎት አለው ተብሏል። ከክለቡ ወሳኝ ተጫዋች ኪሊያን መባፔ ጋር የተለያየው ፒኤስጂ ቀጣይ ዝውውሮችን ለማድረግ እቅድ ሲኖረው ቪክተር ኦስሜን ቀጣዩ ተጫዋች ይሆናል ተብሎ ነው የሚጠበቀው። በዝውውር መስኮቱ እንግዲህ የነቃ ተሳትፎን እያደረገ ወዳለው ማንቸስተር ዩናይትድ የዛሬው ርዕሰ ጉዳያችን እንመለስ። ውድ ቤተሰቦቻችን፣ ማንቸስተር ዩናይትድ ሁለተኛውን ተጫዋች ማለትም ከጆሽዋ ዜርኪዝ የአጥቂ ስፍራ ተጫዋች እንዳስፈረመ ይታወቃል። ከሱ በኋላ ሁለተኛውን ተጫዋች ወደ ኦልትራፎርድ እያመጣ ይገኛል። ፈረንሳይ ተከላካይ ስፍራ ተጫዋች ሌኒ ዮሮ ወደ ማንቸስተር ዩናይትድ የሚያደርገውን ዝውውር ለማጠናቀቅ ወደ እንግሊዝ በረራ ማድረጉን ነው የሰማነው። ተጫዋቹ በቀጣይ ማንቸስተር ዩናይትድ ለመቀላቀል ነው የሕክምና ምርመራውን የሚያደርገው። እናም የግል ስምምነቶችን ያጠናቅቃል ተብሎ ይጠበቃል። በተለይ ማንቸስተር ዩናይትዶች በሰዓታት ውስጥ እንዲፈጸም የሚፈልጉት ዝውውር ነው። አስቀድመው ከሊል ጋር በ50 ሚሊዮን ዩሮ እየታየ ተጫዋቹ አቋም በሚጨምር 12 ሚሊዮን ዩሮ፣ አጠቃላይ የዚህ ተጫዋች ፓኬጅ 62 ሚሊዮን ዩሮ ይሆናል ማለት ነው። ገና የ18 ዓመት ታዳጊ ነው። ምርጫው ሪያል ማድሪድን መቀላቀል እንደነበረ ይታወቃል። ውድ ቤተሰቦቻችን፣ ግን ማንቸስተር ዩናይትዶች ይህን ተጫዋች ለማስፈረም ከሪያል ማድሪድ የተሻለ የዝውውር ሂሳብ አቅርበዋል። በዜናው ቻናላችን ሪያል ማድሪድ ወደ 30 ሚሊዮን ፓውንድ የሚጠጋ ገንዘብ ብቻ ነው ለማቅረብ ዝግጁ የነበረው። ተጫዋቹ የመጀመሪያ ምርጫ ሪያል ማድሪድ መቀላቀል ቢሆንም ሎስ ብላንኮች ማንቸስተር ዩናይትድ ያቀረበውን ሂሳብ ለማቅረብ ፍላጎት አለማሳየታቸውን ተከትሎ ነው ይህ ዝውውር በአጭር ሰዓታት ውስጥ ሊፈጸም ከጫፍ የደረሰው። በርከት ያሉ የዜና ምንጮችም ይሄንን አረጋግጠዋል። ታማኙ ሰው ፋብሪዚዮ ሮማኖ ይዞት በወጣው መረጃ መሰረት ሌኒ ዮሮ አዲሱ የማንቸስተር ዩናይትድ ተጫዋች ለመሆን ወደ እንግሊዝ አምርቷል። ተጫዋቹ በተለይም ደግሞ በማንቸስተር ዩናይትድ የሕክምና ምርመራውን ለማድረግና በሰዓታቱ ዝውውሩ እንዲፈጸም ነው ዩናይትዶች ፍላጎት ያላቸው። ለዛም ነው ወደ እንግሊዝ እንዲበር የተደረገው። ያው ሪያል ማድሪድ እና ሌሎች ታላላቅ ክለቦች የተጫዋቹ ፈላጊ እንደሆኑ ይታወቃል። በዚህ ምክንያት ዩናይትዶች እንዳይነጠቁ ነው ይህ ተጫዋች በሰዓታት ውስጥ ዝውውሩ እንዲጠናቀቅ ከባድ ጥረት ያደረጉት ማለት ነው። በዚህም ዩናይትዶች ከቤተሰቡ ጋር የሕክምና ምርመራው እንዲያደርግ ወደ እንግሊዝ እንዲመጣ አድርገውታል ማለት ነው። እስከ 2029 ሲደመር አንድ የውድድር ዓመት ለተጨማሪ 6 ዓመታት በእንግሊዝ ሲቆይ ከቤተሰቦቹ ጋር በረራ ማድረጉን ነው የሰማነው። ምን አይነት ተጫዋች ነው ሌኒ ዮሮ የሚለውን ደግሞ እንመልከት። ማንቸስተር ዩናይትድ በአጥቂ መስመር ጆሽዋ ዜርኪዝን ያመጣም። በተለይም ኤሪክ ቴንሃግ ለምን ጆሽዋ ዜርኪዝን እንዳመጡት ተጠይቀው ነበረ። ብዙ የጨዋታ ክህሎት ያለው ተጫዋች፣ በተለይ ደግሞ እኛ ጨዋታን በምንፈልገው አይነት መንገድ እንዲያመራ ሊያደርጉ ከሚችሉ አይነት ብቃት ካላቸው ተጫዋቾች አንደኛው ነው። Dribble ማድረግ ላይ በጣም ጎበዝ ነው። ኳስን ተከላካዮችን አታለው በማለፍ በጣም ጎበዝ ነው። Creative ነው። ለጨዋታ ያለው ተነሳሽነት በጣም አስደናቂ ነው። ለዛም ነው ወደ ቡድኑ ያመጣነው ብለዋል። ከዛ በኋላ እየሰሩ የነበረው ተከላካይ የማምጣት ጥረት ላይ እንደነበረ ይታወቃል ማንቸስተር ዩናይትዶች። በዚህም በማንቸስተር ዩናይትድ የተከላካይ ዝርዝር ውስጥ የተያዙ በርከት ያሉ ተጫዋቾች ነበሩ። በተለይም ከማቲያስ ዴላይት እና ጀረድ ብሬንዝዋይት ጋር በስፋት ሰርተዋል። አስታውሳችሁ ከነበረ ሌኒ ዮሮ በማንቸስተር ዩናይትድ ዝርዝር ውስጥ የነበረ ግን በፍላጎት ደረጃ ተጫዋቹ ሪያል ማድሪድን የመረጠ፣ እንደ ሊቨርፑል ያለ የፕሪሚየር ሊግ ክለብ ደግሞ ጥያቄ ያቀረበለት ተጫዋች ነበር። ማንቸስተር ዩናይትድ ይፋዊ ጥያቄ ከአንዴ በላይ አላቀረቡለትም። ከዛ ዩናይትዶች ለጀረድ ብሬንዝዋይት ያቀረቡት የዝውውር ሂሳብ ወዲያው ውድቅ ሲደረግባቸው በሰዓታት ውስጥ ነበረ ለሊል ይሄንን ተጫዋች ማስፈረም እንደሚፈልጉና 50 ሚሊዮን ዩሮ ለመክፈል ፈቃደኛ እንደሆኑ የነገሩት። ሌሎች በሰዓታት ውስጥ ነው የማንቸስተር ዩናይትድን ጥያቄ መቀበላቸውን የተናገሩትና ከዛ የሌኒ ዮሮ ውሳኔ ሲጠበቅ ነበረ። ሌኒ ዮሮ በጣም የዘገየ ውሳኔም ቢሆን በዚህ ሳምንት ውሳኔውን እንደሚያሳውቅ ይጠበቅ ነበረ። በስተመጨረሻም ሌኒ ዮሮ እንግዲህ ለማንቸስተር ዩናይትድ ለመጫወት ወደ ማንቸስተር ከተማ በረራ አድርጓል። ተጫዋቹ ገና 18 ዓመቱ ነው። በፈረንጆች November 13 2005 ላይ የተወለደ በዜግነት ፈረንሳይ የሆነ ተጫዋች ነው። የሚጫወትበት የሜዳ ክፍል ደግሞ የመሀል ተከላካይ ነው። ከመሀል ተከላካዮች ደግሞ የሚጫወተው በቀኝ እግሩ ነው። ይህ ተጫዋች ያደገው በሊል ቤት ነው። ከዛ በተረፈ ከፈረንሳይ የ21 ዓመት ብሔራዊ ቡድን ጋር ጨዋታዎችን ማድረግ ችሏል። ለፈረንሳይ ብሔራዊ ቡድን በተጠናቀቀው የውድድር ዓመት በአጠቃላይ ለሊል 32 ጨዋታዎችን በቋሚነት ጀምሯል። ሁለት ግብን በማስቆጠር ችሏል። ለሊል በተጠናቀቀው የውድድር ዓመት ላይ ያው የሚጫወትበት center back በእግሩ ነው የሚጫወተው። ማንቸስተር ዩናይትድ ደግሞ በዚህ ረገድ ነበረ ተጫዋችን ሲፈልግ የነበረው። የመሀል ተከላካይ ሆኖ በግራ እግሩ የሚጫወት ሊሳንድሮ ማርቲኔዝ እጅግ በጣም ታጋዩ አርጀንቲና ተጫዋች አለ። በዚህ የኮፓ አሜሪካ እንኳን አርጀንቲና እሱ ሜዳ ላይ ያለ አንድ ግብ አላስተናገደችም። አንድ ግብ የተቆጠረባትም ጨዋታ ላይ እሱ ተቀይሮ ወጥቶ ነበረ ግቧ የተቆጠረችው። ሜዳ ላይ ያለ እስካሁን የአርጀንቲና ብሔራዊ ቡድን ግብ አላስተናገደችም። በጣም ታጋዩ ተጫዋች ነው። በፕሪሚየር ሊጉ ማንቸስተር ዩናይትድ በተለይም በ2022/23 የውድድር ዓመት የውድድሩን በሶስተኝነት ሲያጠናቅቅና ካራባኦ ካፕን ሲያሳካ የዚህ ተከላካይ ሚና በጣም ትልቅ ነበር። ዘንድሮ ደግሞ ረጅም ጊዜ ጉዳት ላይ ሆኖ በመጨረሻ የኤፍኤ ካፕ ጨዋታ ደርሶ ዩናይትድን እንዴት እንደታደገው ፔፕ ጋርዲዮላ ራሳቸው መስክረውለት ነበረ። ታዲያ የዚህ ተጫዋች አጣማሪ በዩናይትድ ይፈለግ ነበረ። ጀረድ ብሬንዝዋይት፣ ማቲያስ ዴላይት አሁንም በዝርዝር ውስጥ ያሉ ናቸው። ምንም እንኳን ሌኒ ዮሮም የማንቸስተር ዩናይትድ ተጫዋች ሊሆን ቢቃረብም ወይም ቢጠናቀቅም ይሄ ዝውውር በማንቸስተር ዩናይትድ በኩል ጀረድ ብሬንዝዋይት እና አሁንም የማቲያስ ዴላይት ዝውውር ግን የሚቀር አይመስልም። በተናጠል ነበሩ ሶስቱም ዝውውር ላይ ሲሰሩ የነበሩትና አሁን በትክክል የሊሳንድሮ ማርቲኔዝ አጣማሪ የተገኘ ይመስላል በማንቸስተር ዩናይትድ በኩል። ይህ ተጫዋች በማጥቃቱም ቡድኑን አግዟል። በተለይም የተቃራኒ ሜዳ ሳጥን ውስጥ 68% ኳስን ነክቷል። በጣም አስደናቂ የሚባለው quality ው ነው። ሌላኛው የአንድ ለአንድ ግንኙነት ላይ 26 በመቶችን አሸንፏል። በመከላከል ስፍራ 16% የተሞከሩ ኳሶችን block አድርጎ ያወጣ የተከላካይ ስፍራ ተጫዋች ነው። ሌላ በጣም ለየት የሚያደርገው ግን የዚህ የተከላካይ ስፍራ ተጫዋች ቡድኑን ወደፊት ተጠግቶ በጣም የሚያግዝ፣ በተለምዶ እነኚህ modern የሚባሉ የተከላካይ ስፍራ ተጫዋቾች ወይም እንደዚህ ግብ ጠባቂዎች አሁን ግብን ከማዳን የዘለለ ትልቅ ሚና አላቸው። ተከላካዮቹን ተደርበው የማጫወት ነገር፣ በተለይም ቡድኑ ኳስ በሚይዝበት ሰዓት በሁለቱ የመሀል ተከላካዮች መሀል በመግባት ኳስን ከሁለቱ ተቀብለው ወደ ሌላኛው side ያሻግራሉ ወይ ደግሞ ወደ ተጋጣሚ ሳጥን ውስጥ ረጃጅም ኳሶችን ይልካሉ። እነኚህ sweeper keeper የሚባሉ አይነት ግብ ጠባቂዎች ልክ እንደዛ አይነት ተከላካይ ነው። ይሄም ተከላካይ ቆሞ በቦታው ላይ የሚቆም ብቻ ሳይሆን ማጥቃት ቀጠናው ድረስ እየሄደ በደንብ የሚያግዝ፣ ለዚህ ደግሞ በአርሰናል ቤት ምንም እንኳን ባይጫወትላቸውም ዩሊያን ቲምበር በዚህ አይነት profile ኡ በደንብ ይታወቃል። ከራሱ የሜዳ ክልል ኳሶችን ይዞ ወጥቶ የአማካኝ ስፍራውንና የአጥቂ መስመርን በደንብ የሚያግዝ፣ ያው በትይዩ መስመር ላይ ስለሚጫወት በመሀል ሜዳ እስከ ማጥቃት በራሱ ቀጠና ላይ በደንብ ኳስን ይዞ መጫወት የሚችልና እስከ ተቃራኒ ሳጥን ድረስ እየሄደ ቡድንን በደንብ የሚያግዝ ነው። ልክ በዛ አይነት profile ያለ ገና የ18 ዓመት ታዳጊ ነው። በተጠናቀቀ የውድድር ዓመት በሊል 2672 ደቂቃዎችን ተጫውቷል። 32 ጨዋታዎች አጠቃላይ ሁለት ግቦችን አሉት። ከነኚህ 32 ጨዋታዎች 30ውን በቋሚነት ጀምሮ ሁለት ጨዋታ ነው ከተቀያሪ ወንበር የጀመረው። በአጠቃላይ አመቱን ሙሉ በነበረው 32 ጨዋታ አማካኝ የተሰጠው average 6.96 rating ነው። ምናልባት ገና የ18 ዓመት ታዳጊ በደንብ ማደግ የሚችል፣ በትልልቅ ቡድኖችም የተፈለገበት ዋነኛ ምክንያት ይህ ዘመናዊ እግር ኳስን መጫወት የሚችሉ የመሀል ተከላካይ መሆናቸውን ተከትሎ ነውና አስደናቂ ወጣቱ ተጫዋች ወደ ማንቸስተር ዩናይትድ በረራውን አድርጓል። ምናልባትም ይህንን መረጃ ያቀረብንላችሁ ተጫዋቹ የማንቸስተር ዩናይትድም ተጫዋች ሆኖ ፈርሞ ሊሆን እንደሚችል ነው መረጃዎች እየወጡ የሚገኙት። በርካታ የማንቸስተር ዩናይትድ ደጋፊዎች በማህበራዊ ትስስር ገጻቸው ይህንን አጋርተዋል። ማንቸስተር ዩናይትድ ሁለተኛውን ተጫዋች ማግኘቱን ማለት ነው። ስለሆነ ማንቸስተር ዩናይትድ በሚቀጥለው የውድድር ዓመት የሚፈልጋቸውን ተጫዋቾች በማምጣት ሂደት ላይ በየሜዳ ክፍሉ ራሱን በደንብ እያጠናከረ ይገኛል ማለት ነው። አስቀድሞ ጆሽዋ ዚርክዚ በደንብ እግር ኳስን መጫወት የሚችል የ9 ቁጥር አጥቂ ቢሻቸው ማንቸስተር ዩናይትድ የክንፍ አጥቂ ካልሆነም ደግሞ እንደ 10 ቁጥር ተጫዋች መጫወት የሚችሉት ከእግር ኳስ ጋር በጣም ምቾት የሚሰማውን ተጫዋች አምጥተዋል ጆሽዋ ዚርክዚን። ከዛ በተረፈ ሌኒ ዮሮ አለቀ። አሁን የሚጠበቀው በማንቸስተር ዩናይትድ የማኑኤል ዝውውር ነው ማለት ነው። ማንቸስተር ዩናይትድ ይሄ ተጫዋች ደግሞ የሚመጣ ከሆነ almost የሜዳ ክፍሉን በሚገባ ወይም ደግሞ እነሱ በሚፈልጉት ልክ አጠናክረው ይጨርሳሉ ማለት ነው። ከዛ በኋላ የሚኖሩ ዝውውሮችም ይኖራሉ ተብሎ ነው የሚጠበቀው። በእርግጥ የማኑኤል ኡጋርቴ እዛ ሜዳ ላይ መምጣት በጣም አስፈላጊ መሆኑን በዚህ ሳምንት ለተሰኞ ምሽት 1 ሰዓት ላይ ዩናይትድ በነበረው የወዳጅነት ጨዋታ ላይ በደንብ ተመልክተናል። ዩናይትድ የመሃል ሜዳ ክፍሉ ላይ የ6 ቁጥር ሚና ተጫዋች በደንብ እንደሌለው የተመለከትንበት ነው። ራሱ ካዜሜሮ ሜዳ ላይ ስለነበረ የተጫዋቹ እንቅስቃሴ ደግሞ ለዚህ አንደኛው ማሳያ ነው። በርካታ ምንጮች እንደውም ከጨዋታው በኋላ ማንቸስተር ዩናይትድ ያለምንም ጥርጥር የኢማኑኤል ኡጋርቴን ዝውውር መጨረስ ያለበት ወሳኝ ሰዓት ላይ ነው ማለታቸውም በመረጃችን አድርሰናችሁ ነበረ። ብዙ ኳሶች እዛ አካባቢ ስህተት ሲሰሩ ነበረ። Plus ኳስን ከተቃራኒ ቡድን መንጠቂያው ቦታ ላይ ነውና ካዜሚሮ በዛ አይነት profile ላይ አይደለም። በሪያል ማድሪድ እናውቀዋለን። የአውሮፓ ሻምፒዮንስ ሊግን ደጋግሞ አንስቷል። ወሳኙ ተጫዋች ነበር። ዩናይትድን በመጣ ሰዓት ካዜሚሮ በእንደዚህ አይነት profile በደንብ እናውቀዋለን። ዩናይትድን በብዙ ታድጎታል በመጣበት ዓመት። በዚህኛው በ2023/24 የውድድር ዓመት ግን እጅግ በጣም አደገኛ ጥፋቶችን የሰራ፣ የሜዳ ክፍሉ ላይ ሮጦ መጫወት ያቃተው፣ የዩናይትድ legend ኦችም ከዚህ በኋላ በትልቅ ደረጃም በትልቅ ክለብም መጫወት እንደማይችል ያየንበት ነው። ካዜሜሮ አብቅቶለታል ብለው ነበረና ወጣቱን ማኑኤል ኡጋርቴን ለማስፈረም ዩናይትዶች ዋና እየተንቀሳቀሱ ያሉበት ምክንያት እሱኛው ነው። በዚህኛው የውድድር ዓመት ነበረ ፓሪሰን ጀርሜንን ተቀላቅሎ አንድ ዓመት ያሳለፈው። በፓሪሰን ጀርሜን ግን የመቆየት ምንም አይነት ፍላጎት የለውም ተብሏል። እንደ አርሰናል ያለ ክለብ ባለፈው ክረምት ለማስፈረም በጣም ሰርቶ ነበር፣ ግን የፒኤስጂ ረብጣ ብሮች ነበሩ በኋላ ይህን ተጫዋች ወደ ፓሪሰን ጀርሜን እንዲያመራ ያደረጉት። አሁን ለመልቀቅ ዝግጁ ነው። የላቲን ተጫዋቾች ብዙ ጊዜ ታጋይ ናቸው። በርካቶች የሚወዷቸውም ለዛ ነው። ቼልሲዎች ዘንድሮ እንኳን ሶስተኛውን ተጫዋች ለማምጣት ከአባቱም ጭምር ድርድር እያደረጉ እንደሆነ በዜናው ቻናላችን አድርሰናችሁ ነበረና የላቲን ተጫዋቾች ብዙ ታጋይ ናቸው። ይህም ተጫዋች ኡራጋዊ ነው። በደንብ ታጋይ ተጫዋች ነው። ሉዊስ ሱዋሬዝን መመልከት ትችላላችሁ። በጣም ታጋይ የሚባል አይነት ተጫዋች ነው። ከእግር ኳስ ጋር ምቾት ተሰምቶት ይጫወታል። ከተከላካዮች ጋር በደንብ መታገል የሚችል ተጫዋች ነው። ከሁለት ተከላካዮች ጋር መታገል የሚችል፣ ሮጦ ማምለጥ የሚችል ሉዊስ ሱዋሬዝ። በሊቨርፑል ቤት ዳርዊን ኑኔዝን መመልከት እንችላለን። በጣም ፈጣን ተጫዋች ነው። ከሜዳ ሜዳ የሚሯሯጥ አይነት ተጫዋች፣ የ9 ቁጥር ብቻ ተጫዋች ሳይሆን የሊቨርፑልን counter attack የሚያስቀጥለው ተጫዋች እሱ ነው። በብዛት በጣም ፈጣን ሩጫዎችን ማድረግ ይችላል። በዛ ላይ በጣም aggressive ናቸው። ከተቃራኒ ቡድን ተጫዋች ኳስን በመንጠቅ ሂደት ላይ ማንቸስተር ዩናይትድ የ6 ቁጥር ሚናውን ሲያጠናክር ታዲያ ሌላኛውን ዩራጋዊ ማኑኤል ኡጋርቴን ከፓሪሰን ጀርሜን ለማምጣት ጥረት እያደረገ ነው። የማንቸስተር ዩናይትድ ቀጣዩ ትልቁ የቤት ስራ ይሆናል ተብሎ ነው የሚጠበቀው። ምናልባት ማንቸስተር ዩናይትድ በማቲያስ ዴላይት ላይ እና እንደዚሁም በጀረድ ብሬንዝዋይት ላይ ምን ያህል ርቀት ይሄዳል የሚለው የሚጠበቅ ነው የሚሆነው በቀጣይ። የነኚህ የሶስቱም ዝውውሮች ግን የጀረድ ብሬንዝዋይትም፣ የሌኒ የሮም፣ የማቲያስ ዴላይትም ሁሉም የተለያዩ ናቸው በሚል ነው እስካሁን መረጃዎች ሲወጡ የነበረው። ምናልባት የሌኒ ዮሮ ዝውውር ሊያልቅ መቃረቡን ተከትሎም ቀጣይ ዩናይትድ እነኚህ ተከላካዮች ላይ ምን ያህል ይሰራል የሚለው የሚጠበቅ ነው። ምናልባት ከሁለት አንዱን ሊያመጣ ይችላል። ያ ማለት ቪክተር ሊንድሎፍ፣ ሃሪ ማጓየር የዩናይትድ እህል ውሃቸው ያበቃል። ዊሊ ካምቧላ ወደ ቪላሪያል ማምራቱ ይታወቃል። ራፋኤል ቫራን በነፃ ለቋል። ጆኒ ኢቫንስ ምናልባት ለዩናይትድ እንዲጫወት ላይሆን ይችላል ያስፈረሙት፣ ብዙ ለተከላካዮቹ ልምድ እንዲሰጥ፣ የተከላካይ ክፍሉን በማጠናከር ሂደት ላይ ልምዱን እንዲያካፍል በተሻለ ሊያደርጉት ይችላሉ። እንደ አማራጭ ሊጠቀሙት ይችላሉ። በእርግጥ በዚህ ውድድር ዓመት በርካታ ጨዋታዎችን የመጫወት እድል አግኝቷል። የዩናይትድ የመከላከል ስፍራ በጉዳት በሳሳበት ሰዓት ላይ ተጠቅሞት ነበረ። አሁን ግን በዩናይትድ ከሌሳንድሮ ማርቲኔዝ ውጭ ዩናይትዶች የሚተማመኑበት ተከላካይ የላቸውም። እድሜያቸው ገፍቷል። የሃሪ ማጉዌርም የቪክተር ሊንድሎፍም እነኚህ ተጫዋቾች ዩናይትድን መልቀቃቸው የሚቀር አይመስልም። ምክንያቱም እነኚህ ተከላካዮች የሚመጡ ከሆነ ቦታ አይኖራቸውም። በማንቸስተር ዩናይትድ ምናልባትም እንደ አማራጭ ጀረድ ብሬንዝዋይት እና እንደዚሁም የማቲያስ ዴላይት ዝውውር የማይሳካ ከሆነ ከቪክተር ሊንድሎፍ እና ከሃሪ ማጓየር አንዳቸው ሊቀሩ የሚችሉበት አማራጭ ሊኖር ይችላል። ግን ዩናይትድን መልቀቃቸው አይቀርም። በርካታ ፈላጊዎች ያላቸው ስኮት ማክቶሚኔም ጭምር ከዩናይትድ የመውጫው በር ላይ ቆመ። በፉልሃም 30 ሚሊዮን ፓውንድ ተበጅቶለት ዩናይትድ ውድቅ እንዳደረገም ነግረናቸዋል። ከጋላታሰራይም በእርግጥ ይህን ተጫዋች የማስፈረም ፍላጎት እንዳለ ይታወቃል። ከማንቸስተር ዩናይትድ ጋር በተያያዘ ጀደን ሳንቾም ዩናይትድን እንደማይለቅና ኤሪክ ቴንሃግም ለሁለቱ ግንኙነት መስመር አበጅተው እንዳቆዩት ተረጋግጧል። በተለይም ኤሪክ ቴንሃግ በሰጡት ጋዜጣዊ መግለጫ ለማንቸስተር ዩናይትድ ጠቃሚ ተጫዋቾች ያስፈልጋሉ። ከዚህ ውስጥ አንደኛው ጀደን ሳንቾ ነው። በጥሩ ብቃት የሚገኝ ተጫዋች ነው። ስለሆነም በማንቸስተር ዩናይትድ ይቀጥላል ብለዋል። ከቦሩሲያ ዶርትመንድ ጋር በውሰት በግማሽ season አሳልፎ እስከ አውሮፓ ሻምፒዮንስ ሊግ ፍጻሜ የደረሰ ተጫዋች እንደነበረ እናስታውሳለን እና ይህ ተጫዋች አሁን ወደ ማንቸስተር ዩናይትድ ከመጣ በኋላ በ pre-season ኑም እንግዲህ training እያደረገ ይገኛል። ከማንቸስተር ዩናይትድ ጋር በ pre-season ጨዋታዎች ላይ ባይሳተፍም በቀጣይ ይሳተፋል ተብሎ ነው የሚጠበቀው። ሌኒ ዮሮ ዩናይትድን ለመቀላቀል መወሰኑም ሪያል ማድሪድ ይፋ ተደርጎለታል። ሪያል ማድሪድ ፈረንሳዊን ተከላካይ ስፍራ ተጫዋች ሌኒ ዮሮ የማንቸስተር ዩናይትድ ለመቀላቀል መወሰኑ እንግዲህ መድረስ ይፋ ከተደረገ በኋላ የሎስ ብላንኮች የተጫዋች ውሳኔ እንደሚያከብሩ ሲገለጽ በቀጣይ አማራጭ ተከላካይ ይመለከታሉ ነው የሚሉ መረጃዎች አሁን በሰበርም እየወጡ የሚገኙት። ሪያል ማድሪዶች ራፋ ማሪንን የሸጡት ሌኒ ዮሮን ቡድኑን ይቀላቀላል የሚል ትልቅ እምነት ስለነበራቸው እንደነበረ ተዘግቦ፣ ይህንም ተከትሎ በቀጣይ አዲስ የመሃል ተከላካይ ለማስፈረም ወደ ዝውውር ገበያው ለመውጣት እንደሚገደዱ ተገልጿል። ምናልባትም እዚህ ዝውውር ላይ ጣልቃ ላይገቡ ይችላሉ የሚሉ መረጃዎች ናቸው አሁንም በስፋት እየወጡ ያሉት። ውድ ቤተሰቦቻችን፣ ምናልባት ተጨማሪ አዳዲስ መረጃዎች ካሉ በዚህ ዝውውር ላይ update የምናደርግላችሁ ነው የሚሆነው። ማንቸስተር ዩናይትድ ግን 99% ሁለተኛውን ፈራሚ ያገኘ ይመስላል። ወደ ማንቸስተር ዩናይትድ የሕክምና ምርመራውን ለማድረግ በረራ እንዳደረገ ሰምተናል። ምናልባት የማይካሎ ሙድሪክ አይነት ድራማ ካልተከሰተ በስተቀር ሌኒ ዮሮ የማንቸስተር ዩናይትድ ሁለተኛ ፈራሚ ይሆናል። አዲስ ነገር ካለ update እናደርጋለን። እናንተም አዲስ ነገር ከተፈጠረ በሀሳብ መስጫ ሳጥናችን ላይ ያጋሩን። የዛሬ ትኩረታችን ሌኒ ዮሮም ከፈረንሳይ ወደ እንግሊዝ በረራ ለሕክምና ማድረጉን ተከትሎ ያዘጋጀንላችሁ ስፖርታዊ መረጃችን ይሄን ይመስላል። በቀጣይ ሌሎች እንደዚህ ሰበር የዝውውር መረጃዎች ካሉ በሁለተኛው ዩቲዩብ ቻናላችን ታገኛላችሁ። Subscribe ካረጋችሁ ታገኙናላችሁ። ውድ ቤተሰቦቻችን፣ የሌሎችም ክለቦች መረጃዎችን በየዕለቱ ስለሚቀርቡ በያላችሁበት ያማረ ጊዜ እንዲሆንላችሁ ተመኝተን የአሁኑን እዚህ ጋር እናብቃ። መልካም ጊዜ ይሆንላችሁ። ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን።